ቅዱስና ገናና ስም ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። የእህታችንን የአዜብን አንድ ዝማሬ ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ። ህያብ ሰላም ላንተ ይሁን። ታላቅ የሆነውን ስምህን እጠራዋለሁ። በሕይወቴ ዘመን እታመነዋለሁ፣ አመልጥበታለሁ፣ እድንበታለሁ፣ ስምህን እጠራዋለሁ። አሜን። የምንድንበት የምናመልጥበት አንዱ ስም ኢየሱስ። እግዚአብሔር ስምህ እግዚአብሔር ነው፣ በዘመናት ሁሉ የተከበረ ነው። ኃይልና ብርታት ጉልበቱ ያልተገታ ያልተከለከለ። አሜን። ዛሬም ይሰራል፣ ጨለማውን ብርሃን ያደርጋል። ስምህ ጨለማውን ብርሃን ያደርጋል። አሜን አሜን። ዛሬም ይሰራል፣ ያድናል፣ ተራራውን ሜዳ ያደርጋል። ስምህ ኃይል አለው፣ ይሰራል። አሜን። እሰይ። አሜን። ሃሌሉያ። አሜን አሜን። አመልጥበታለሁ፣ እድንበታለሁ። ስምህን እጠራዋለሁ፣ አመልጥብሃለሁ፣ እድንብሃለሁ። ኢየሱስ እጠራሃለሁ። አሜን። አሜን። ሃሌሉያ። አሜን። ታላቅ ነህ። አሜን። ኢየሱስ አንተ ታላቅ ነህ፣ ታላቅ ነህ፣ ታላቅ ነህ፣ ታላቅ ነህ። ጌታዬ አንተ ታላቅ ነህ። ኢየሱስ አንተ ታላቅ ነህ። አሜን። ሃሌሉያ። ኢየሱስ ስምህ ታላቅ ነው። አንተ ከሁሉ ታላቅ ነህ። አሜን። ኢየሱስ ስምህ ታላቅ ነው። አሜን። ጌታዬ ስምህ ታላቅ ነው። ኢየሱስ ስምህ ታላቅ ነው። አሜን። ሃሌሉያ።
አሜን አሜን። ስምህ ኃይል አለው ይሰራል። አሜን። የሰማያትን ደጅ ይከፍታል። አባት ለልጁ መልስ ይሰጣል። ስምህ መላ አለው ይሰራል። አሜን። እሰይ አሜን። ሃሌሉያ። ታላቅ የሆነውን ስምህን እጠራዋለሁ። በሕይወቴ ዘመን ሁሉ እታመነዋለሁ፣ አመልጥበታለሁ፣ እድንበታለሁ፣ ስምህን እጠራዋለሁ። ሃሌሉያ። አመልጥብሃለሁ፣ እድንብሃለሁ፣ ኢየሱስ እጠራሃለሁ። ሃሌሉያ። ኢየሱስ ስምህ ታላቅ ነው። ጌታዬ ስምህ ታላቅ ነው። አንተ እኮ እጅግ ታላቅ ነህ። ኢየሱስ ስምህ ታላቅ ነው። ሃሌሉያ። ታላቅ የሆነ ስም፣ ወደር የሌለው ስም፣ ምትክ የሌለው ስም ኢየሱስ። ሃሌሉያ። አሜን አሜን። ታላቅ ነው ኢየሱስ ስም ታላቅ ነው። ኢየሱስ ስም ታላቅ ነው። ኢየሱስ ስም ታላቅ። ሃሌሉያ። አሜን አሜን። ጌታ እህታችንን አብዝቶ አብዝቶ ይባርካት። ቤቷን፣ ኑሯን፣ ትዳሯንና ሕይወቷን፣ ዘመኗን፣ አገልግሎቷን ሁሉ ጌታ ይባርክ። የኢየሱስ ክርስቶስን ስም የእግዚአብሔርን ስም ታላቅነት ነው የዘመረችልን። ይቅርታ፣ ስሙ ከሁሉ ነገር እንደሚበልጥ፣ ስሙ ኃያል እንደሆነ፣ ስሙ ድንቅ እንደሆነ ነው የዘመረችልን። የእግዚአብሔርም ቃል ሲናገር የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ስለዚህ ስም፣ ስለ እግዚአብሔር ስም፣ ስለ ሕያው ስም፣ ስለሚያድን ስም፣ ስለ ማምለጫው ስም እግዚአብሔርን እናመሰግናለን። ስለ ስሙ ጌታ ሆይ ስለ ታላቁ ስምህ እናመሰግንሃለን። ስለሚያስመልጠው ስምህ እናመሰግንሃለን። ስለሚያድነው ስምህ እናመሰግንሃለን። ስለሚፈውሰው ስምህ እናመሰግንሃለን። ማምለጫ፣ መታደጊያ፣ መሸሻ፣ ጋሻ፣ ትምክት ስለሆነው ስምህ እጅግ አድርገን እናከብርሃለን። ያንተ ስም ትልቅ ነው። እግዚአብሔር ሆይ እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው ተብሎ ጻፈ። ትልቅ ስም ያለህ እግዚአብሔር በክርስቶስ ኢየሱስ ስም አንተ ከፍ ከፍ በል። ነፃ ስለሚያወጣው ስምህ፣ ስለሚታደገው ስምህ፣ ስለሚዋጀው ስምህ፣ ከኃጢአት ከአጋንንት ስለሚፈታው ስም፣ ስለ ኢየሱስ ክርስቶስ ስም፣ ስለዚህ ድንቅ ስም አምላካችን እናመሰግንሃለን። አሁንም ስላበዛህልን ምሕረት በዚህ ስም፣ ስለ ይቅርታህ በዚህ ስም፣ ስለ ፈውስህ በዚህ ስም፣ ስለ መጽናናታችን በዚህ ስም አምላካችን እጅግ አድርገን እናከብርሃለን። አሁንም ጌታ ሆይ ቃልህን አስተምረን፣ ለልባችን ተናገር፣ በኢየሱስ ክርስቶስ ስም አሜን። በድጋሚው ሁላችሁንም በዚህ ታላቅና ቸር ጌታ ስም እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ሁላችሁንም በድጋሚው ሰላም እላችኋለሁ። ሻሎም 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 ማራናታ። ዛሬ ከእናንተ ጋር አብረን እንድንካፈለው የፈለግኩት ሐሳብ አዲስ የተባለው ምንድን ነው በሚል ርዕስ እንነጋገራለን። የእግዚአብሔር ቃል አዲስ ስለሆነ ነገር ይናገራል። ይህንን በጠዋቱ ክፍለ ጊዜያችን በቤተ ክርስቲያን ተካፍለነዋል። ዛሬም ደግሞ ለእናንተ ይህንኑ አካፍላችኋለሁ ማለት ነው። የመልእክት ክፍላችን የሚገኘው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። በዚህ ክፍል ውስጥ ስንመለከት ሁለት ነገሮችን እንመለከታለን። እንግዲህ የመጀመሪያው ነገር አዲስ የሚለው ነው። ሁለተኛው ደግሞ የሚናገረው አሮጌ ስለሚለው ነው። አሮጌው ነገር እንዳለፈ እና ደግሞ ሁሉም አዲስ እንደሆነ እግዚአብሔር ቃል ይናገራል። ስለ ኃጢአታችን በመስቀል ላይ ኢየሱስ ክርስቶስ ዋጋ ከመክፈሉ የተነሳ እኔና እናንተ ኢየሱስ ክርስቶስን የተቀበልን ወይም ደግሞ ኢየሱስን የተቀበለ ሁሉ አዲስ ፍጥረት ነው። እግዚአብሔር ቃል ይሄንን ይናገራል። ምን ያህል እኔና እናንተ አዲስ ፍጥረትነታችንን ተቀብለናል አልተቀበልንም የሚለው ነው እንጂ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስን ስንቀበልና ኢየሱስ ክርስቶስን የኔና የእናንተ አዳኝ ንጉሥና መድኃኒት ስናደርገው የእግዚአብሔር ቃል የሚነግረን አዲስ እንደሆነ ነው። እንግዲህ ይሄ አዲስ የሚለው ነገር ወይም ደግሞ አዲሱ ሰው እርጅና የማያውቀው፣ ሕመም የማያውቀው፣ ድካም የማያውቀው አዲስ ፍጥረት ነው። ኢየሱስ ክርስቶስን ስንቀበል የሕይወታችን ጌታ ስናደርገው ኢየሱስ ክርስቶስን የተቀበለው ሰው መጽሐፍ ቅዱስ እንደሚናገር አዲስ ፍጥረት ሆኗል። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ የእግዚአብሔር ቃል እንዲህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። አሮጌው ነገር እንዳለፈ፣ አሮጌው አስተሳሰብ፣ አሮጌው አመለካከት፣ አሮጌው ኑሮ ምን አድርጓል ነው የሚለው፣ አልፏል እና ሁሉም አዲስ ሆኗል ይላል። በዚህ በእግዚአብሔር ቃል ስንመለከት ምንድን ነው ይሄ አዲስ የተባለው የሚለው ስንመለከት አንዳንድ ነገሮችን እናነሳለን። የመጀመሪያው ልጅነታችን አዲስ ነው። እንግዲህ ሰው በኃጢአት እስራት እያለ የእግዚአብሔር ልጅ አልነበረም። ዛሬም ልናስተውልና ሊገባን የሚያስፈልገው በኃጢአት እስራት ውስጥ ያሉ ሰዎች የእግዚአብሔር ልጆች አይደሉም፣ የእግዚአብሔር ፍጥረት ናቸው። የእግዚአብሔር ፍጥረት እንደሆነ ሰው በኃጢአት ታስሮ ሳለ የእግዚአብሔር ፍጥረት ነው እንጂ የእግዚአብሔር ልጅ አይደለም። የእግዚአብሔር ልጆችም እኛ አልነበርንም። እና በአመፅ ሰው ሲኖር የዲያብሎስ ልጅ ነው። የዲያብሎስ ልጅ ነው። ወገኖቼ ቆም ብላችሁ አስቡ። እኔ የማን ሃይማኖት ተከታይ ነኝ ወይም ደግሞ እዚህኛውና እዛኛው ቤተ እምነት ውስጥ እገኛለሁ ሳይሆን ምን ያህል በእርግጠኝነት የእግዚአብሔር ልጅ እንደሆነ ነው። በኢየሱስ ክርስቶስ የሚያምንና ኢየሱስ ክርስቶስን የተቀበለ የእግዚአብሔር ቃል የሚናገረው የእግዚአብሔር ልጅ እንደሆነ፣ ይሄ ደግሞ ልጅነት ወገኖቼ አዲስ ነገር እንደሆነ ኢየሱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሲናገር እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ፣ እርሱ ከመጀመሪያ ነፍሰ ገዳይ ነበረ። ወገኖቼ ነፍሰ ገዳይ የሚለው ዲያብሎስን ነው። ነፍስን የሚገሉ ሁሉ ደግሞ የዚህ የነፍሰ ገዳይ የዲያብሎስ ልጆች ናቸው። መጽሐፍ ቅዱስ ለዚህ ነው በዘሌዋውያን ላይ ሲናገር ወንድምህን በልብህ ምን አታድርገው ይላል፣ አትጥላው፣ አትግደለው አይደለም የሚለው፣ አትጥላው። የግድያ ሐሳብ የሚመጣው ከጥላቻ ነው። ይሄ ደግሞ የመግደል ሐሳብ የዲያብሎስ እንደነበረ ኢየሱስ ክርስቶስ ተናግሯል። ከመጀመሪያም እሱ ምንድነው ያለው? ነፍሰ ገዳይ ነበር፣ እውነት በእርሱ ስለሌለ በእውነት አልቆመም። ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል። እንግዲህ አመፃን የሚያደርጉ ሁሉ የዲያብሎስ ልጆች እንደሆኑ ኢየሱስ ክርስቶስ ራሱ አረጋግጧል። በአንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ደግሞ ስንመለከት እንዲህ ይላል፣ ወዳጆች ሆይ የእግዚአብሔር ልጆች ነን። ዮሐንስ ይሄንን የሚናገረው ኢየሱስ ክርስቶስን አዳኛቸው፣ ኢየሱስ ክርስቶስን ብርሃናቸው፣ ኢየሱስ ክርስቶስን ንጉሳቸው፣ ኢየሱስ ክርስቶስን መድኃኒታቸው፣ ኢየሱስ ክርስቶስን አባታቸው ያደረጉትን እነሱ የእግዚአብሔር ልጆች ናቸው። መጠሪያው የአባታቸው የእግዚአብሔር ስም እንደሆነ አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም ይላል። በዚህ ሁሉ ውስጥ እንግዲህ ስንመለከት ልጅነት አዲስ ነገር እንደሆነ፣ ሁሉ አዲስ ሆኗል ሲል ልጅነታችን ራሱ አዲስ እንደሆነ የእግዚአብሔር ቃል ይናገራል። ሁለተኛው ወዳጅነታችን ነው። መጽሐፍ ቅዱስ ሰው ኃጢአትን ካደረገ ጊዜ ጀምሮ የእግዚአብሔር ጠላት ሆኗል። ኃጢአት ሰዎችን የእግዚአብሔር ወዳጆች አያደርግም። ሰዎች ኃጢአትን ካደረጉ ጊዜ ጀምሮ ባለመታዘዝ ምክንያት ኃጢአት የእግዚአብሔር ጠላቶች እንዳደረጋቸው፣ አሁን ግን ሰው እግዚአብሔር ወዳጁ መሆን እንደሚችል በማን በኩል? በክርስቶስ ኢየሱስ በኩል። ከዚህ ተነስቶ ነው በክርስቶስ ኢየሱስ ያመኑትንና የዳኑትን አዲስ ፍጥረትነትን እንደተቀበሉ፣ አዲስ ፍጥረትን እንዳገኙ ይናገራል። በሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። የመታረቃችን ምክንያት ልጁ እንደሆነ፣ በልጁ ሞት ከታረቅን በኋላ የእግዚአብሔር ጠላቶች ሳይሆን የእግዚአብሔር ወዳጆች እንደሆንን የእግዚአብሔር ቃል ይነግረናል። በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው እነሱ ባሮች እንዳይደሉ ወዳጆች እንደሆኑ ሲናገራቸው እንመለከታለን። በወዳጅነትና በባሪያ መካከል ወገኖቼ፣ በባርነት መካከል ትልቅ ልዩነት አለ። አዲሱ ትርጉም አገልጋይ አልላችሁም፣ ወዳጆች ግን ብያችኋለሁ፣ እኔ ከአባቴ የሰማሁትን አስታውቂያችኋለሁ፣ እኔ ከአባቴ የሰማሁትን ገልጬላችኋለሁ ይላል። እንግዲህ ምስጢርን የሚካፈልና ምስጢርን የሚረዳ ምስጢረኛ የሚሆን ወዳጅ እንደሆነ በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ይናገራል። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያው ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና ይላል። ዮሐንስ ወንጌል ምዕራፍ 15 ቁጥር 15። ሶስተኛው ምንድነው አዲስ የሆነው ስንል ሕያውነታችን አዲስ ነው። ሰው ቆሞ ይሂድ እንጂ ወገኖቼ በእግዚአብሔር ካልሆነ፣ በክርስቶስ ኢየሱስ ካልሆነ ሙት ነው። እንግዲህ እኔና እናንተም ደግሞ ያለ ክርስቶስ በነበርንበት ጊዜ ሙት እንደነበርን ወገኖቼ ስሙኝ፣ ያለ ኢየሱስ ክርስቶስ የሆነ ሰው ሁሉ ሙት ነው። ምንም እንኳን ልብስ ለብሶ ቢንቀሳቀስ ተንቀሳቃሽ ሬሳ እንደሆነ፣ የሚንቀሳቀስ ሬሳ እንደሆነ የእግዚአብሔር ቃል ይናገራል። በኃጢአት ምክንያት ለዘለዓለም ከእግዚአብሔር ተለይተን እንደነበረ እና ዛሬም ደግሞ ወገኖቼ ያለ ክርስቶስ የሆኑ ሁሉ ለዘለዓለም ከእግዚአብሔር የተለዩ ናቸው። ሰው ክርስቶስን በመቀበል እግዚአብሔር ይቀበለዋል። ኢየሱስ ክርስቶስን ካልተቀበለ ግን እግዚአብሔርም አይቀበለውም። እንግዲህ ኢየሱስ ክርስቶስ ወገኖቼ ለእኔና ለእናንተ የእርቅ መንገድ በመሆን እግዚአብሔር ለዘላለም እንዲቀበለን አድርጓል። ኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። ኃጢአት ወገኖቼ ሙታን እንዳደረገን፣ በደል ሰዎችን ሙታን እንዳደረገ፣ ዛሬም ሰዎችን ኃጢአት ሙት እንደሚያደርግ፣ በበደሉ ምክንያት ሰው ከእግዚአብሔር እንደሚለይ የእግዚአብሔር ቃል ይናገራል። ኤፌሶን ምዕራፍ 2 ቁጥር 5 ላይም ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነ ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ሕይወትን ያገኘነው መቼ ነው ነው የሚለው? በበደላችን፣ በአመፃችን፣ በክፋታችን ከእግዚአብሔር ተለይተን እያለ እግዚአብሔር አዳነን ብቻ አይደለም የሚለው፣ በክርስቶስ ኢየሱስ ሕይወትን ሰጥቶናል ይላል። እንግዲህ ሕያውነታችን አዲሱ ነገር እሱ እንደሆነ፣ አዲስ የተባለው እሱ እንደሆነ ኤፌሶን ምዕራፍ 2 ቁጥር 5 ላይ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነ ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። አራተኛው የሰይጣን መጠቀሚያ ነበርን። ወገኖቼ ስሙኝ። ኢየሱስ ክርስቶስን ካገኘን በኋላ፣ ዳግመኛ ከተወለድን በኋላ የሰይጣን መጠቀሚያ ልንሆን አንችልም። ኢየሱስ ክርስቶስ ለእኔና ለእናንተ ኃጢአት የሞተው፣ ኢየሱስ ክርስቶስ ለእኔና ለእናንተ ወገኖቼ ለኃጢአታችን መስዋዕት እንዲሆን ያበቃው እኔና እናንተ የሰይጣን መጠቀሚያ እንዳንሆን። እንግዲህ ያለ ክርስቶስ የሆኑ ሰዎች ሁሉ የእግዚአብሔር መጠቀሚያ ሳይሆኑ የሰይጣን የዲያብሎስ መጠቀሚያ ናቸው። የምንኖረው የምንመላለሰው በሰይጣን ፈቃድ እንደነበረ በኤፌሶን ምዕራፍ 2 ላይ ይናገራል። አሁን ግን በክርስቶስ ኢየሱስ ከሰይጣን ግዛት፣ ከሰይጣን እስራት ምን እንዳደረግን፣ ነፃ እንደወጣን፣ በእኛ ላይ ምንም የሰይጣን ስልጣን እንደማይሰራ ይናገራል። ኤፌሶን ምዕራፍ 2 ቁጥር 2 ላይ በዚህ ዓለም እንዳለው ኑሮ በማይታዘዙት ላይ፣ ይቅርታ፣ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፈቃድ ተመላለሳችሁባቸው ይላል። እንግዲህ በዚህ ዓለም ያለ የሰይጣን ፈቃድ፣ በዚህ ዓለም ያለ የሰይጣን ምኞት መጠቀሚያዎች እንደነበርን፣ ሰይጣን የሚጠቀምባቸው፣ ሰይጣን የሚገለገልባቸው እንደነበርን የእግዚአብሔር ቃል ይናገራል። ከሰይጣን መጠቀሚያነት ነፃ መውጣታችን እሱ ነው አዲስ ነገር የተባለው። አዲስ ነገር የተባለው በዚህ ዓለም ያሉትን ያለ ክርስቶስ ኢየሱስ የሆኑትን ወገኖቼ ሰይጣን በስልጣኑ ፈቃዳቸውን ምኞታቸውንና መሻታቸውን እንደሚቆጣጠር፣ በሱ ፈቃድ ስር እንዳሉ፣ በሱ ፈቃድ ስር እንዳሉ፣ እኛም ደግሞ ኢየሱስ ክርስቶስን ከማግኘታችን በፊት፣ ኢየሱስ ክርስቶስን ከመቀበላችን በፊት፣ አዲስ ፍጥረት ከመሆናችን በፊት በዚህ የሰይጣን ፈቃድና ስልጣን ስር እንኖር እንደነበረ የእግዚአብሔር ቃል ይናገራል። በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፈቃድ ተመላለሳችሁባቸው ይላል። ሉቃስ ምዕራፍ 10 ቁጥር 19 ላይ ሲናገር እነሆ እባብንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም አንዳች ነገር የለም ይላል። እንግዲህ በኢየሱስ ክርስቶስ ከሆነልን አዲስ ነገር ከሰይጣን መጠቀሚያነት ነፃ እንደወጣን። አምስተኛው የምንመለከተው ሰላማችን፣ መታረቃችን፣ እሱ ደግሞ አዲስ ነገር ነው። አዲሱ ነገር የተባለው ምንድነው ስንል ከእግዚአብሔር ጋር ሰላም መፍጠራችን፣ ከእግዚአብሔር ጋር መታረቃችን። የሚታረቅ ሰው የተጣላ ሰው ነው። ሰላም የሚያስፈልገው ሰው ደግሞ ሰላሙ የደፈረሰ ከሰላም ውጪ ያለ ነው። እግዚአብሔር ቃል እንደሚናገረው በኢየሱስ ክርስቶስ አማካኝነት እግዚአብሔር ከኔና ከእናንተ ጋር ሰላም እንዳደረገ፣ እግዚአብሔር በኃጢአታችንና በአመፃችን ምክንያት ደስተኛ አልነበረም። አሁን ግን እግዚአብሔር ተቀብሎናል። አሁን ግን እግዚአብሔር ደስተኛ ነው። በእኛ እግዚአብሔር ፍጹም የሆነ እርካታ ነው። አስቀድመን ግን የእግዚአብሔር ቃል እንደሚናገረው ጠላቶች እንደነበርን፣ ወዳጆች እንዳልነበርን የእግዚአብሔር ቃል ይናገራል። በእነዚህም ልጆች መካከል ኤፌሶን የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው። ኤፌሶን ምዕራፍ 2 ቁጥር 3 ላይ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን ምኞት በማድረግ በፊት እንኖር ነበረ፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። የእግዚአብሔር ልጆች እንዳልነበርን፣ እግዚአብሔር የኛ አምላክ፣ እግዚአብሔር የኛ አባት እንዳይደለ፣ አሁንም ደግሞ ወገኖቼ ያለ ክርስቶስ የሆኑ ሰዎች እግዚአብሔር አባታቸውም እግዚአብሔር አምላካቸውም አይደለም። አዎ የእግዚአብሔር ፍጡራን ናችሁ። አዎ እግዚአብሔር ነው የፈጠራችሁ፣ ግን የእግዚአብሔር ልጆች አይደላችሁም። የእግዚአብሔር ልጅነት የሚገኘው ዳግመኛ በመወለድ ስለሆነ ከፍጥረታችን ነው የሚለው። ከፍጥረታችን የቁጣ ልጆች ነበርን። የቁጣ ልጆች ነበርን። ኤፌሶን ምዕራፍ 2 ከቁጥር 10 እስከ 14 ላይ ደግሞ የሚናገረው አለ። እኔ ዝቅ ብዬ አነበዋለሁ። እርሱ ሰላማችን ነውና ሁለቱንም ያዋሃደ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋ ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ። እንግዲህ ጳውሎስ በቆሮንቶስ ላሉ ቅዱሳን ሲናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 የሚናገረው ነገር ምንድን ነው? አዲስ ፍጥረትነትን እንደተቀበሉ፣ አሮጌው ነገር እንዳለፈ፣ አሮጌው ነገር እንደተሻረ፣ ሁሉም አዲስ እንደሆነ፣ አዲስ ያልሆነ ነገር እንደሌለ እና ምንድን ነው አዲስ ነገር የሚለው ስንል በእግዚአብሔር ሰላም መሆናችን፣ ከእግዚአብሔር ጋር መታረቃችን እንደሆነ፣ እሱ አዲስ ነገር እንደሆነ በእግዚአብሔር ቃል እናያለን። ስድስተኛው የምንመለከተው የመጨረሻው ተስፋችንና አምላካችን አዲስ ነው። ያለ ክርስቶስ በነበርንበት ጊዜ የእግዚአብሔር ቃል እንደሚናገረው ተስፋ ቢሶች ነበርን፣ አምላክ የለሾች ነበርን። ይህንን መጽሐፍ ቅዱስ ነው የሚናገረው፣ እኔ አይደለሁም የምናገረው። ዛሬም ወገኖቼ ያለ ክርስቶስ የሆኑ አምላክ የለሾችና ተስፋ ቢሶች ናቸው። በክርስቶስ ኢየሱስ ሆኖ ያለ ተስፋ መሆን፣ በክርስቶስ ኢየሱስ ሆኖ ያለ አምላክ መሆን አይቻልም። እንግዲህ አዲሱ ነገር ምንድነው ስንል ተስፋችን አዲስ ነው፣ ደግሞም አምላካችን አዲስ ነው። አምላካችን አዲስ ነው። ካለ እግዚአብሔር ካለ ተስፋ እንደነበርን አሁን ግን አምላክ እንዳለን አሁን ግን ተስፋችን ወገኖቼ እግዚአብሔር ራሱ እንደሆነና ተስፋችንም ደግሞ ሙሉ እንደሆነ የእግዚአብሔር ቃል ይናገራል። ኤፌሶን ምዕራፍ 2 ቁጥር 12 ላይ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለምም ተስፋ አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላል። ያለ ክርስቶስ ነበራችሁ። ወገኖቼ ስሙኝ። ከኢየሱስ ክርስቶስ ጋር ባልነበርንበት ጊዜ ክርስቶስ አልነበረንም፣ ክርስቶስ የኛ አልነበረም። ዛሬም ስሙኝ፣ ያለ ክርስቶስ ያላችሁ በምንም አይነት ሃይማኖት ውስጥ ሁኑ፣ እናንተ ክርስቶስ የላችሁም። እናንተ አምላክ የላችሁም። እናንተ ተስፋ የላችሁም። የእግዚአብሔር ቃል የሚናገረው ተስፋ ያላቸው አዲስ ፍጥረትን የተቀበሉ በክርስቶስ ኢየሱስ ያመኑ እንደሆኑ የእግዚአብሔር ቃል ይናገራል። በኤፌሶን ምዕራፍ 2 ከቁጥር 17 እስከ 19 እንደዚህ ይላል፣ ወጥቶም ርቃችሁ ለነበራችሁ። እንግዲህ የእግዚአብሔር ቃል የሚናገረው መራቃችንን እንጂ መቅረባችንን አይደለም። ከእግዚአብሔር ሐሳብ፣ ከእግዚአብሔር ምክር፣ ከእግዚአብሔር መንገድ ወጥተን እንደነበረ እና በክርስቶስ ኢየሱስ ግን መቅረብ፣ በክርስቶስ ኢየሱስ ግን መግባት፣ በክርስቶስ ኢየሱስ ግን ወደ እግዚአብሔር መጠጋት እንደሆነልን እግዚአብሔር ቃል ይናገራል። ወጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳኑ ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። አገር የሌለን ነበረ፣ በክርስቶስ አገር ያላቸው አድርጎናል። አባት ያልነበረን ነበረ፣ በክርስቶስ አባት ያላቸው አድርጎናል። አምላክ ያልነበረን ነበርን፣ ነገር ግን በክርስቶስ ኢየሱስ አምላክ ያላቸው እንድንሆን ተደርገናል። ወገኖቼ አዲስ የተባለው ነገር ይሄ እንደሆነ የእግዚአብሔር ቃል ይናገራል። አዲስ የተባለው ነገር ይሄ ብቻ ነው ማለት አይደለም፣ ግን በዋናነት እነዚህን ስድስት ነጥቦች እንድናስብና እንድናሰላስል ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ኢየሱስን ከተቀበለ በኋላ ሴት የለም፣ ወንድ የለም፣ ወገኖቼ ደካማ የለም፣ ብርቱ የለም፣ ነጭ የለም፣ ጥቁር የለም፣ ጉራጌ የለም፣ አማራ የለም፣ ትግሬ የለም፣ ኦሮሞ የለም። ወገኖቼ በክርስቶስ ኢየሱስ ያመኑ ከየትኛውም ጎሳ ከየትኛውም ቀለም አዲስ ፍጥረትነትን እንደተቀበሉ አሮጌው ነገር እንዳለፈ የእግዚአብሔር ቃል ይናገራል። ሁለተኛ ቆሮንቶስ 5:17 እናነብና እንጸልያለን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆም ሁሉም አዲስ ሆኗል። ሁሉም አዲስ ሆኗል። በማ? በክርስቶስ። ያልታደሰ ያልተለወጠ ነገር ምንም እንደሌለ አዲስ ፍጥረትነትን ለተቀበሉ አምላካችን እግዚአብሔር ሆይ ዛሬ ደግሞ ስለ አዲሱ ነገር አዲስ ስለተባለው ምስጢር የዘላለም አምላክ እግዚአብሔር ስላስተማርከን፣ ስለገለጥክልን፣ ይሄንን ስላብራራህልን በክርስቶስ ኢየሱስ ስም እናመሰግናለን። አዎ ያለ ተስፋ ነበርን። አዎ ያለ አምላክ ነበርን። አዎ ያለ አባት ነበርን። አዎ ያለ አገር እንግዶችና መጻተኞች ነበርን። ነገር ግን በክርስቶስ ኢየሱስ ሞት በትንሣኤውም አማካኝነት አምላካችን ይህን ሁሉ ስለለወጥከውና አዲስ ስላደረግከው በክርስቶስ ኢየሱስ ስም እናመሰግናለን። ጌታ ሆይ ይህንን አዲስነት ወንድሞቼና እህቶቼ እንዲረዱ፣ ይሄ አዲስነት ለወንድሞቼና ለእህቶቼ እንዲገለጥ፣ በዚህ የአዲስነት መንፈስ፣ በዚህ የአዲስነት ኑሮ፣ በዚህ የአዲስነት አመለካከት መመላለስ እንድንችል በክርስቶስ ኢየሱስ ስም እንድትረዳን እጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ፣ ይሄ አዲስነት ያልገባቸው፣ በአሮጌው ማንነት የሚኖሩ፣ በአሮጌው ሕይወት የሚኖሩ፣ በአሮጌው አስተሳሰብ የሚኖሩ በክርስቶስ ኢየሱስ ስም እንዲለወጡና ያንተ ብርሃን እንዲበራላቸው ወደ እውነት እንዲመጡ እንጸልያለን። አምላካችን ይህንን ስለምታደርግ አንተ ከፍ በል። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን፣ አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን። አምላካችንና መድኃኒታችን ሆይ፣ እኔ አባታችሁ እሆናለሁ፣ እናንተም ልጆቼ ትሆናላችሁ። እናንተ ሕዝቤ፣ እኔም አምላክ እሆናችኋለሁ፣ እቀበላችኋለሁ፣ ሴትና ወንድ ልጆች አድርጌ ብለህ እንዳልክ እንዲህ ስላደረግክ በሕይወታችን በክርስቶስ ኢየሱስ ስም አንተ ከፍ በል። ክብር ለአንተ ይሁን በክርስቶስ ኢየሱስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ።